እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
ሽብሻቦ ማርያም ላይ ድኛለሁኝ። ከኩላሊት በሽታ ሙሉ ለሙሉ ድኛለሁ።
አብየ ሰባቱ ነፋስ ተነጥቀው ምድርን ሲያውኳት ቀስፈው ሲታዘዝ የባህር ሞገድ ምድሪቱ እንዲቀላት ለፍርድ።
ከኤችአይቪ፣ ከኩላሊት፣ ከተለያየ በሽታዎች ከአረብ ሀገር እንደዚህ እባብ ከሆዳቸው እስከ መውጣት ድረስ ድነዋሉና በአይን አይቻለሁ።
የተወደዳችሁ የተከበራችሁ የኢቲአርት ሚዲያ ተከታታዮቻችን እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሰን አደረሳችሁ።
ብርሃነከ ብርሃነከ ፈኑ ዲቤነ ብርሃነከ ብርሃነከ ፈኑ ዲቤነ።
ማን ይቆም ይሆን ከፊት? ማን ይቆም ይሆን?
በፌዴራል ሕግ ምንም አይነት በ military መንፈሳዊ አገልግሎት ማንኛውም ቤተክርስቲያን ላይ ማንኛውም የእምነት ተቋም ላይ ምንም አይነት በ military አገልግሎት እንደማይሰጥ፣
የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
ከተጠመቀች ከዳነች በኋላ መጨረሻ ላይ የጋብቻ ጥያቄውን ስጠይቅ ቤተሰብ አሳውቅ የሚል ነገር መጣ። ቤተሰብ ሳሳውቅ ቀጥታ እናት፣ አባት፣ እህት ተመሳሳይ መልስ ነው የሰጡኝ።
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ።
ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን።
በሲኦል ባልተወን ባከበረን ጌታ ሰላምታ ወጀልን አለን በጸጥታ።
ተቃራኒ ሆኖ ደግሞ እሷ በፕሮቴስታንት እምነት ውስጥ ነበረች፣ እኔ በኦርቶዶክስ እምነት ውስጥ ነበርኩኝ። እኔ ከሰንበት ትምህርት ቤት ነው ወጥቼ ማሰልጠኛ ውስጥ ፖሊስ ማሰልጠኛ ውስጥ የገባሁት። እሷ ደግሞ እንደዚሁ እስከ ፓስተር ደረጃ ላይ የምትደርስ እጅግ ስለ ትምህርቱ የተማረች ብዙዎቹን መስበክ የምትችል ነበረችና በጣም ለእኔ ሕይወት ፈተና ነበረች በዛ ሰዓት።
ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የቅዱስ ሉቃስ ወንጌል ምዕራፍ 24 ከቁጥር 5። የተወደዳችሁ የኢቲአርት ሚዲያ ቤተሰቦች እንደምንሰነበታችሁ፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉን የፍቅር የሰላም ያድርግልን። እንግዲህ በዓለ ትንሣኤ ነውና እኛም በዓሉን የተመለከቱ ልዩ ልዩ መርሃ ግብራትን አሰናድተን ወደ እናንተ መጥተናል። ቆይታችሁን እስከ መርሃ ግብራችን ፍጻሜ ድረስ ከኢቲአርት ሚዲያ ጋር እንድታደርጉ ግብዣችን ነው።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ቅዱስ አምላካችን እግዚአብሔር በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። በያላችሁበት ቦታ ሆናችሁ፣ በያላችሁበት አጋጣሚ ሆናችሁ የምትከታተሉት ኢቲአርት ሚዲያን ነው። ኢቲአርት ሚዲያ እንግዲህ በአይነቱ ልዩ የሆነ የትንሣኤ በዓል መርሃ ግብራትን አዘጋጅቶ ወደ እናንተ ያደርሳል። ብዙ የምንነግራችሁ፣ ብዙ የምታተርፉበት፣ ብዙ የምትማሩበት ዝግጅት ነው። እስከ ዝግጅቱ ፍጻሜ ድረስ ታዲያ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛችኋለን። እጅግ የምንወደው የምናከብረው ትሁቱ ወንድማችን ዘማሪ ዲያቆን ዮሴፍ ደግሞ ዛሬ እንግዲህ መርሃ ግብሩን በማጋፈር ነው እንግዲህ ከኛ ጋር ቆይታ የሚያደርገው። እናንተም ከኛ ጋር እንድትቆዩ እኛን እንድትመስሉ እንጋብዛችኋለን። እንኳን አደረሰህ ዲያቆን።
እንኳን አብሮ አደረሰን።
እንደው እስቲ በሰላምታ እንጀምር።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። የሰላም አምላክ ለሁላችንም ሰላሙን ይላክልን። በዓሉን የፍቅር የሰላም በዓል ያድርግልን። እንግዲህ ወንድማችን መቼም በዓለ ትንሣኤ ሲታሰብ ብዙ ገጠመኞች ይኖራሉ። እንደው በአገልግሎትም እንዲሁም ደግሞ በተለያዩ ሁኔታዎች በዓል ሲነሳ ገጠመኝ አይጠፋምና እንደው በዓለ ትንሣኤ በዲያቆን ዮሴፍ እንደው እንዴት ነው የሚገለጠው? ገጠመኝ ሲኖር ይሆን?
በዓለ ትንሣኤ እንግዲህ እጅግ ናፍቀን ከምንጠብቃቸው የጌታችን በዓላት መካከል አንዱ ነው። ከመጀመሪያው ከጾም መግቢያ አንስቶ ያለው ስርዓት ሁሉ እጅግ የሚማርክ እጅግ የሚናፈቅ ነውና ያው የተለየ ገጠመኝ የለኝም እኔ እንኳን። ግን ደግሞ በዓሉን በቤተ ክርስቲያናችን ስርዓት መሰረት በማህሌቱ ከቅርብ ጊዜ ወዲህ ወደ አገልግሎቱም ደግሞ ከተቀላቀልኩኝም በኋላ በቅዳሴውም ነው የማሳልፈው ማለት ነው።
እጅግ ደስ ይላል። እንደው የተወደዳችሁ ተመልካቾቻችንም በየቦታችሁ ሆናችሁ መቼም ማህሌቱን ታስቡታላችሁ አማን በአማን ሲባል፣ እንዲሁም ደግሞ ቅዳሴ ያስቀድሰን አክፍለን ስንመለስ ያለውን ስሜት ሁላችን እናውቀዋለን እና በዓሉ እንግዲህ እጅግ ደስ የሚል ነው፣ በረከት ያለው በዓል ነው። እንግዲህ ክርስቶስ ተነስቷል ብለን መስበክ ብቻ ሳይሆን እኛም ልንነሳ ያስፈልጋል። ወንድማችን ዲያቆን ዮሴፍ ታዲያ አንድ የምስራች እንካችሁ ብሎ በዓሉን ምክንያት አድርጎ እንግዲህ ገጸ በረከትን ይዞልን መጥቷል። እንግዲህ ወንድማችን ዮሴፍ ብዙ ጊዜ የምታገለግለው የሌሎች ወንድሞች እህቶችን ዝማሬ ነበረ። አሁን ደግሞ የራስህን ልጅ ወልደህ የመጀመሪያ ስጦታ ይዘህልን መጥተሃልና እንደው እስቲ ምናልባት ሲሰራ ምክንያት ይኖረው ይሆን? አድነን ነው። በእርግጥ ሁላችን ምሕረትን እንፈልጋለን። በተለይ አሁን ኢትዮጵያ ያለችበት ሁኔታ ምሕረት የሚያስፈልግ የሚያስጠይቅ ነውና እንደው ዝማሬው እንዴት ተሰራ? የት ነው የተሰራው? እንደው ተመልካቾችስ ምን አይነት አስተያየት ሰጡ?
እንግዲህ ታድነኝ ዘንድ ያው እንግዲህ እግዚአብሔር ፈቃዱ ሆኖ ለእኔም የመጀመሪያ ስራ ሆኖ ወጥቷል። በዘማሪ ዲያቆን ዘላለም ታከለ መነሻ ሀሳብ አቅራቢነት ነው የተሰራው ማለት ነው። በግጥሙ ዲያቆን ዶክተር ከሳቴ ብርሃን ገብረ ኢየሱስ እንዲሁም ደግሞ በዜማና በጠቅላላ በቅንብር ስራው ራሱ ዲያቆን ዘላለም ታከለ ተሳትፎበታል። የክሊፕ ስራውን አርጋኖን ሚዲያ ሰርቶታል። ከሰው ዘንድ ያለው ተቀባይነት በእውነት እጅግ ደስ የሚያሰኝ ነው። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚያሰኝ ነው። የመጀመሪያ እንደመሆኑ መጠን አዲስ የዩቲዩብ ቻናልም እንደመለቀቁ መጠን እግዚአብሔር የተመሰገነ ይሁን። እጅግ ደስ የሚያሰኝ ተቀባይነት ያለው ነው። እየዘመሩም ጭምር የሚልኩልኝ እህቶች አጋጥመውኛል በእውነት።
ስለዚህ ብዙ አትርፈንበታል።
በሚገባ።
ምን ላይ ነው የምናገኘው ዝማሬውን?
የምናገኘው ዘጎላ ሪከርድስ official የዩቲዩብ ቻናል ላይ ተለቋል። እዚያ እየገባችሁ ማድመጥ ትችላላችሁ።
እግዚአብሔር ይስጥልን። እንግዲህ የተወደዳችሁ ተመልካቾቻችን እንደዚህ ቤተ ክርስቲያንን በቅንነት የሚያገለግሉ ወንድሞችን ኢቲአርት ሚዲያ በማገዝ እንዲሁም በማበረታታት እንግዲህ ይታወቃል። አንዱ ደግሞ ወንድማችን ዲያቆን ዮሴፍ ነው። ስለዚህ የወንድማችንን ዝማሬ ዘጎላ ሪከርድ ዩቲዩብ ላይ ገብታችሁ እንድታደምጡ subscribe ም እንድታደርጉ እንጋብዛችኋለን። ወንድማችን ዲያቆን ዮሴፍ አንድ ዝማሬ ይዘምርልንና ተመልሰን እንገናኛለን። በድጋሜ በዓሉ የሰላም የፍቅር የበረከት በዓል ያድርግልን ያድርግላችሁ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን ተንሥአ።
ሕያውን ከሙታን መሃል ምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
እንደተናገረው በገሊላ ሳለ በኃጢአተኞች እጅ በእንጨት ተሰቀለ። በሦስተኛውም ቀን ከሙታን ተነሳ፣ ሞትን አሸንፎ የይሁዳ አንበሳ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። መግደላዊት ማርያም ወጣች በማለዳ ሽቱ ልትቀባው ከመቃብር ወርዳ፣ የመቃብር መዝጊያው ድንጋይ ተንከባሏል፣ ስጋው በዚያ የለም ኢየሱስ ተነስቷል። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። ነፍሴን የመለሰው ከኃጢአት ጎዳና ጌታዬ ተወስዷል ስትል በእንባ ሆና፣ ለምን ታለቅሻለሽ ሲላት የነበረው የአትክልት ጠባቂው አይደለም ጌታ ነው። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። የጌታን መነሳት አትጠራጥሩ፣ ጴጥሮስም አትሂድ ወደ መቃብሩ፣ ቅዠት መስሎ ዜናው ከቶ አይታያችሁ፣ የሆነው ድንቅ ነው ይቀበል ልባችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። በሲኦል ባልተወን ባከበረን ጌታ ሰላምታ ወጀልን አለን በጸጥታ። መውጊያው ወዴት አለ ብለን የዘመርነው በትንሣኤው ብርሃን ሞት ድል ተነስቶ ነው። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
የተወደዳችሁ የተከበራችሁ የኢቲአርት ሚዲያ ተከታታዮቻችን እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሰን አደረሳችሁ። ስሜ ዲያቆን ዳግማዊ ሰለሞን እባላለሁኝ። ከኋላ የምትመለከቷቸው የማህበራችን የማህበረ ሀዳፌ ነፍስ የበገና የክራርና ከበሮ ማስተማሪያ ትምህርት ቤት ተማሪዎቻችን ናቸው። ማህበራችን ማህበረ ሀዳፌ ነፍስ እስካሁን ድረስ በ6 ዙሮች ከ300 በላይ ተማሪዎችን ያስመረቀ ሲሆን አሁን ሰባተኛ ዙር ተማሪዎችን ተቀብለን በምዝገባ እያስተማርን እንገኛለን ማለት ነው። በገና፣ ክራር፣ ከበሮ፣ መንፈሳዊ መሳሪያ መማር የምትፈልጉ ካላችሁ ያለንበት ቦታ ፒያሳ ዳውንታውን ህንፃ ሰባተኛ ፎቅ ላይ እንገኛለን። መታችሁ ምዝገባ ስላለን ሁልጊዜም መመዝገብ ትችላላችሁ ማለት ነው። ከዛ ባለፈ ያው ሀዳፌ ነፍስ ከመንፈሳዊ መሳሪያ ማስተማሪያነቱ ባሻገር የመንፈሳዊ ሰርጎች wedding planner ም ጭምር ነው። በተጨማሪ የ psychotherapy session ኦችን እንሰጣለን። ይህም ማለት የስነ ልቦና የምክክር አገልግሎት ማለት ነው። የተጨነቅን፣ ግራ የተጋባን፣ የተከፋን፣ ራሳችን ለማጥፋት ወይም ሌላ ክፉ ሀሳቦች ያሉብን እየተጨነቅን ያለን ካለን ይህ ሀዳፌ ነፍስ የ therapy session ም ስለሚሰጥ በዛው መምጣት ትችላላችሁ ማለት ነው። እንግዲህ የእኛ ማህበር ከእናንተ ጋር የሚዘምርላችሁ ኃይል ሲገለጥ በሰማይ አቤቱ ማን ይቆም ይሆን ከፊትህ፣ ማን ይቆም ይሆን እያልን ትንሣኤውን በምናስብበት ጊዜ ምጽአቱም ስለሚታሰብ የትንሣኤውን ብርሃን በበገና እናስባለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋም አዋጅ ሲታወጅ በይፋ ጻድቃን ሲጠሩ በተድላ ምን ይሆን የእኛ ተስፋ? ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት መላእክት ሰማዩን ሲያርሱ ቀድመው ሲነፉ መባርቅ ያልታየና ያልተሰማ ድምፅ ሲሰማ ከራማ ኃይል ሲገለጥ በሰማይ፣ ኃይል ሲገለጥ በሰማይ፣ አቤት ማን ይቆም ይሆን ምድርን ሲያውኳት ቀስፈው ሲታዘዝ የባሕር ሞገድ ምድሪቱ እንዲቀላት ለፍርድ ኃይል ሲገለጥ በሰማይ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያቀርቡ ለአምላክ ስብሐት ኃይል ሲገለጥ በሰማይ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ኃጥአን ግን ለፍርድ ሲጠሩ በጨለማ ዓለም ሊቀሩ የማይጠቅም ዋይታ ሆኖ መዋረድ ይሆናል አዝኖ። ኃይል ሲገለጥ በሰማይ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን? ማን ይቆም ይሆን ከፊት? ማን ይቆም ይሆን? አቤት ሲጠሩ ጻድቃን ቅዱሳን መልካም የሰሩ ብሩካን በምድር የሰሩ ትሩፋት ሲያቀርቡ ለአምላክ ስብሐት ኃይል ሲገለጥ በሰማይ ኃይል ሲገለጥ በሰማይ አቤት ማን ይቆም ይሆን ከፊት? ማን ይቆም ይሆን?
መልሰን ተገናኝተናል። በእውነቱ እንግዲህ እንደ አባቶቻቸው የሊቃውንቱን ፈለግ አሰር ተከትለው እንግዲህ ያሬዳዊ ዝማሬ አስደምጠውናል። በእውነት ዝማሬ መላእክትን ያሰማልን። ከዚህ የበለጠ በዝተው በእውቀት አብበው አፍርተው ቤተክርስቲያን እንዲያገለግሉ ረጅም እድሜና ጤና ይስጥልን። እንግዲህ በመቀጠል የምንሄደው ደግሞ ወንድማችን ዘማሪ ዲያቆን ዮሴፍ እንዲሁ አንድ ጣዕመ ዜማ ያስደምጠንና ተመልሰን እንገናኛለን። አብራችሁን ቆዩ። እግዚአብሔር ይስጥልን። እጅግ ደስ የሚል ዝማሬ ነው አድምጠን እየተመለስ ነው። ትንሣኤውን የሚያወሳ ትንሣኤውን የሚዘክር ነው የሰማ ነውና ዝማሬ መላእክት ያሰማል።
አሜን አሜን። አብሮ ያሰማል።
እንግዲህ አንድ እንግዳ አለን፣ ወደዚያ ነው የምናልፈው። ይህ እንግዳ ሀገርን የሚያገለግል ቤተክርስቲያንን የሚያገለግል ወንድማችን ነው። ዋና ሳጅን እንዳልክ የዛሬ እንግዳችን ነው። ብዙ የምንጠይቀው ነገር አለ። ኩላሊቱን እንግዲህ ታሞ በሽብሻቦ ማርያም ጸበል ነው ምሕረትና ድህነት ያገኘው። እጅግ የሚያስደንቅ ነው። እንዲሁም ባለቤቱ ፕሮቴስታንት እምነት ተከታይ ነበረች። እርሷን ወደ አማናዊት ኦርቶዶክስ ቤተክርስቲያን ቀይሮ እንግዲህ በስርዓተ ቤተክርስቲያን ነው ያገባው። ብዙ የሚነግረን ብዙ የሚያስተምረን መርሃ ግብር አለ ማለት ነው። እንግዲህ እርሱን እንጋብዛችኋለን። ከዚያም ደግሞ እንግዲህ ሀዳፌ የበገና ማስተማሪያ ወንድማችን ደግሞ እንዲሁ በዝማሬ ያገለግላል። አሁን ቀጥታ የምናልፈው ወደ ዋና ሳጅን እንዳልክ ይሆናል። ከእርሱ ጋር ቆይታ እናድርግ።
ቆይታችሁን ከኢቲ አርት ሚዲያ ጋር እንድታደርጉ ግብዣችን ነው።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ሰላም ጤና ይስጥልን የተወዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው በሰላም በጤና አደረሰን አደረሳችሁ። እንግዲህ በዓል ነው። በየቤታችሁ ናችሁ ከኛ ጋር እጅግ የሚያስተምሩ ቁም ነገር ያላቸውን መርሃ ግብሮች ትከታተላላችሁ። እስከ ዝግጅቱ ፍጻሜ ድረስ ታዲያ ቆይታችሁን እኛ ጋር እንድታደርጉ እንጋብዛችኋለን። በድጋሚ በዓሉ የሰላም የፍቅር፣ የበረከት በዓል እንዲያደርግልን የአምላካችን መልካም ፈቃዱ ይደረግልን። እጅግ የምንወደው የምናከብረው እንግዲህ አንድ ለየት ያለ እንግዳ ነው ዛሬ ይዘንላችሁ እየተገኘ ነው። እንግዳችን ማን ነው? ራሱን ያስተዋውቀናል።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ተመልካቾቻችን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የሰላም አምላክ ቅዱስ አምላካችን እግዚአብሔር በዓሉን የሰላም የደስታ የፍቅር የበረከት በዓል ያድርግልን። እንግዲህ አንድ እንግዳ ይዘን መጥተናል። እንግዳችን ማን ነው? ከራሱ አንደበት እንተዋወቀዋለን። እንግዲህ የዛሬው እንግዳችን ትንሽ ለየት ያለ እንግዳ ነው። በተለይ ደግሞ እንግዲህ ሀገርንም ቤተክርስቲያንንም እያገለገለ ያለ ወንድማችን ነውና ማን ነው? እስኪ እንተዋወቀው። እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ። Okay፣ እኔ ዘማሪ ዲያቆን ዘማሪ እንዳለው አለማየሁ እባላለሁ። በስራዬ የሙያ ዘርፍ ደግሞ ዋና ሳጅን እንዳለው አለማየሁ እባላለሁ። በዚህ መልክ ገልጸዋለሁ።
እግዚአብሔር ይስጥልን ዋና ሳጅን። እንግዲህ በተለይ በሕግ ሀገርን ከሚያገለግሉ ሰዎች ጋር እንዲህ interview አድርጌ አላውቅምና እንደው ባጠፋ እንዳትቆነጥጠኝ። ብዙዎቻችን ፖሊስ እንፈራለን ስናይና እንግዲህ ያም ስላለ ስለዚህ ፈቃድ ተሰጥቶኛል፣ በነፃነት ፕሮግራም ማስኬድ እችላለሁ።
ይቻላል።
እግዚአብሔር ያክብርልኝ። እጅግ አድርጌ አመሰግናለሁኝ ወንድማችን፣ በተለይ በዝማሬውም እንዲሁም ደግሞ ሀገርን በማገልገል ቤተክርስቲያንን በማገልገል ያለ ወንድማችን ነህና እንደው መንፈሳዊነት ጋር እንዴት ተገናኛችሁ በሚለው ጥያቄ ልጀምር እስቲ።
Okay፣ መንፈሳዊነት ጋር የተገናኘንበት ቀድሞም ከልጅነት ጀምሮ በቤተክርስቲያን በፈለገ ሰላም ቅዱስ ቤተክርስቲያን ቅዱስ ገብርኤል ቤተክርስቲያን አገልጋይ ነበርኩኝ። ያው ከልጅነት ጀምሮ እስካሁኑ እድሜ ከስራ ውጭ ባለው ሙያዬ ላይ እያገለገልኩ እገኛለሁ። ቅዱስ ቤተክርስቲያንን በዚህ መልኩ መግለጽ ይችላል።
እግዚአብሔር ይስጥልን። እንግዲህ ውድ ተመልካቾቻችን ከዋና ሳጅን ጋር እንግዲህ ቆይታ እናደርጋለን። በተለይ ሕግን ተኮር ያደረጉ ጥያቄዎችን እናነሳለን። አገልግሎትን በተመለከተ እናነሳለን። ከዚያም ገጠመኞች ይኖራሉ። በዓል ነውና እንዲሁ እንጨዋወታለን። ፈተናዎች ይኖራሉ። እነዚያን ፈተናዎች እንዴት ድል አደረጋቸው፣ እንዴት እዚህ ቦታ ላይ እዚህ ጊዜ ላይ ደረሰ የሚሉ ጥያቄዎችን ለዋና ሳጅን እናቀርባለን። እንደው በተለይ ዋና ሳጅን አንድ ጥያቄ መጠየቅ ፈለግኩኝ። በተለይ አንተ በዚህ በሕጉ ጉዳይ ስለምታግዘኝና አንተም ተመልክተዋል ብዬ ስለማስብ ከዚያ ጥያቄ ልጀምርና ወደ በዓሉ እናልፋለን። በቅርቡ ማህበራዊ ድረገጽ ላይ አንድ ምስል ተቀርጾ እየተመለከትን ነበር። እንደው ምናልባት አንተም ተመልክተዋል ብዬ ተስፋ አደርጋለሁኝ። አንድ ወንድም አንድ ያደገበት ያገለገለበት ቤተክርስቲያን ተመርቆ አጋጣሚ እንግዲህ ፖሊስ ይመስለኛል ካልተሳሳትኩኝ በ military ልብሱ የዘመረ ነበረ። ከዚያ ነጠላውን አውልቆ ደግሞ በ military ው እንግዲህ የደስታ አገላለጽ ሲገልጽ ተመልክተናል እና ጥይት እየተኮሰ ተመልክተን ብዙ ሰዎች ሲነቅፉ፣ ብዙ ሰዎች ደግሞ እንዲሁ ሲሉ ነበር። እኛም ሁለት ሀሳብ ከምንሆን እንግዲህ የሕግ አካል ብናመጣና እርሱ ትክክለኛውን ነገር ቢነግረን ብዬ አስቤ ነው። እንደው እንዴት ተመለከትከው? ከሕግ አንጻርስ እንዴት ነው የሚታየው ትላለህ?
Okay፣ እድሉ ስለተሰጠኝ አመሰግናለሁ። ያው ልጁ አገልግሎትን በመንፈሳዊ ይዘት ቢያገለግለው የተሻለ ነበር ብዬ ነው የማምነው። ምክንያቱም ነጠላ ለብሶ ሚኒተሪውን አውልቆ ነጠላ ለብሶ በትክክለኛው መንፈሳዊ ሕይወቱን መጋራት ይችል ነበር በቤተ ክርስቲያናችን ላይ። ከዛ ባለፈ ግን የአካባቢውን ባህልና ወጉን እኔም ብዛም አላውቀውም። ግን በ military በህጉ ደግሞ military ተለብሶ በቤተ ክርስቲያን ላይ military የሚለበስበት ህግ በማስከበር ቦታ ላይ ብቻ ሲሆን military ተለብሶ በቤተ ክርስቲያን ላይ አገልግሎት መንፈሳዊ አገልግሎት መስጠት በህጉ መሰረት አይፈቀድም። ምክንያቱም መንፈሳዊ ህይወትን ቢናፍቅ ወይም ደግሞ መንፈሳዊ አገልግሎትን ቢፈልግ ያ ግለሰብ ነጠላ አውልቆ ከ military ነፃ ሆኖ ነጠላ አድርጎ ከዛ በኋላ የአገልግሎት ፍቃድ ጠይቆ መንፈሳዊ ህይወቱን አገልግሎ መውረድ ይችላል። ግን ቀጥታ ህግ ለማስከበር በአካባቢ ላይ ሄዶ በ military ያን ነገር መፈጸሙ ከህግ አንጻር አስነዋሪ ነው ብዬ ነው የማምነው።
ትክክል አይደለም።
አገልግሎቱ በመንፈሳዊ ህይወት ቢበረታታ በሲቪል ችግር የለውም። ግን ከመንፈሳዊ ህይወት ላይ በ military ቤተክርስቲያን ላይ መጥቶ ማገልገሉ ስለማይፈቀድ፣ እኔም በዛ ህይወት ውስጥ ስላለው ስለማይፈቀድ ጥሩ ስራ ሰራ ብዬ አላምንም።
እንደው ምናልባት ዋና ሳጅን ይቅርታ አቋረጥኩህና እንግዲህ ምናልባት ቃለ መጠይቁ ልክ ይሁን ልክ አይሁን እርግጠኛ አልሆንኩኝም፣ ግን ምን ሲል አድምጬዋለሁኝ፣ ፈቃድ ጠይቄ ነው ይሄን ያደረግኩትና መንፈሳዊ ቅናትም ስላለ ነው ይላል። በተለይ በክፍለ ሀገር ያለን ሰዎች እናውቃለን። እንዲህ አይነት በዓላት ሲኖሩ፣ ክብረ በዓላቶች ላይ አብያተ ክርስቲያናት ሲመረቁ፣ እንዲሁ ደስታ ሲሆን ይሄ አይነት ነገር ይደረጋል። ሚኒሻዎች ሲተኩሱ፣ የህግ አካላት እንዲሁ ሲተኩሱ እንመለከት ነበር እና እንደው ከዚያ angle ስ እንዴት ታየዋለህ? ማለት ፈቃድ ጠይቄያለሁ የሚል ሀሳብም ስላነሳ።
Okay፣ ፍቃድ ጠይቄያለሁ። እንግዲህ ፍቃድ የሰጠው አካል በቦታው ላይ እንዲያስተነባብር ወይም ደግሞ የህግ ስራውን እንዲያከናውን ይመስለኛል በእኔ አገላለጽ እንጂ ቦታ ላይ በ military አገልግሎ መሳሪያ እንዲተኩስበት ይህን ያህል ፍቃድ ይሰጠዋል ብዬ ማምን ሰው አይደለሁኝም። ምክንያቱም እኔም በአገልግሎት ውስጥ በስራ ዘርፍ ውስጥ እንዲሁም በመንፈሳዊ አገልግሎት ውስጥ ስላለሁኝ። ከዛ ባለፈ እኔም በክፍለ ሀገር ተወልጄ ባደግኩበት በጅማ ከተማ ምንድን ነው የሚደረገው? ታቦት ሲወጣ በሲቪል ሆኖ ከሚኒሻ ወይም ከወረዳው ወይም ከቀበሌው ተፈቅዶለት ታቦት ሲወጣ ይተኮሳል። 3 ጊዜ ተኩሶ ከመድረኩ ይወርዳል እንጂ አገልግሎቶችን አያገለግልም። በሲቪል ለሱ የሚመጣው እንደ ማንኛውም ሕዝብ እዛው ታቦት ሲወጣ ጠብቆ አክብሮ መሄድ ይችላል እንጂ በ military መጥቶም ሲተኩስ እስካሁን ባለችው እድሜ ላይ አላየውኝም። በሱ በልጁ ላይ ድንገት በክፍለ ሀገሩ ላይ በእንደዚህ አይነት ልማድ ካለ እንግዲህ ለመጀመሪያ ጊዜ ነው ተቀርጾ የሚወጣው። በእኛ በሕጋችን ግን በፌዴራል ሕግ ምንም አይነት በ military መንፈሳዊ አገልግሎት ማንኛውም ቤተክርስቲያን ላይ ማንኛውም የእምነት ተቋም ላይ ምንም አይነት በ military አገልግሎት እንደማይሰጥ ነው። ይሄን ያህል
እንደው ይሄንን ይቅርታ አቋረጥኩ። ይሄን ካነሳን እንደው ምናልባት አንዳንድ የምናያቸው ነገሮች አሉ። በተለይ አሁን ጊዜው የሚዲያ ስለሆነ ያው አንተም ተመልካቾችም ሁሉም ሰው የሚያስተውለው ነው፣ እኛ ብቻ የምንናገረው ስለማይሆን ምንድነው በሌላ ቤተ እምነት ያሉ ሰዎች ያንኑ ልብስ ለብሰው ሲያገለግሉ፣ ያንኑ ልብስ ለብሰው እንዲህ አይነት ነገር ሲያደርጉ እንመለከታለን። ሃይማኖትን ማስተዋወቅ ሊሆን ይችላል፣ ማስተማር ሊሆን ይችላል በዚያው ልብስና እንደው ይሄ ታዲያ ትንሽ ልዩነት አይፈጥርም ወይ?
አዎ፣ ልዩነትም ለህዝብም ደግሞ እንዲቆጣ ወይም ህዝብ ሚዲያውን እንዲከታተልና እንዲያባብስ የሚያደርግበት ምክንያት ይሄ ነው ብዬ ነው የማምነው። ምክንያቱም በዛ በመጀመሪያ በተደረገበት እምነት ተቋም ላይ በ military የመሄድ ምስክርነት የመስጠት ወይም ደግሞ የመዝሙር አገልግሎት መስጠት ይታያልና ያ በህጉ ተፈቅዶ ሳይሆን በራሳቸው ያ ግለሰቦች ያደረጉ ሲሆኑ በዛ ደረጃም ደግሞ ባሉት እንትን ስራ ዘርፍ ላይ ተቀጥተዋሉ የሚል ነገር ነው እኔ በእርግጠኝነት የሰማሁት ማለት ነው። ምክንያቱም በስራ ዘርፋቸው ላይ በአገልግሎት ላይ እንደዚህ አድርጋቸዋል ተብሎ የተቀጡበት ሁኔታ ነው ያረጋገጥኩትና በዛ ልክ ሲሆን ይሄ ልጅ ላይ ደግሞ እጅግ በጣም እንዲጋነን የተደረገበትና ሕዝብንም እንዲያስቆጣ ግማሹም ደግሞ ደጋፊ እንዲሆን ያደረገበት ምክንያት አንደኛ ትክክለኛ ነጠላ ለብሶ እያገለገለ እያለ ደግሞ ተመልሶ ነጠላውን አውልቆ በሚሊተሪ መሳሪያ ተኩሶ አንዳንድ ሕዝብ ሊደነግጥም ይችላል። አንዳንድ ሕዝብም ደግሞ የፕሮግራሙ ማድመቂያ ነው ብሎ ሊቀበለው ይችላል እና ይሄ በእኛ በፌዴራል ፖሊስ ሕግ ምንም አይነት ሚሊተሪ ከሃይማኖት ተቋም ጋር ግንኙነት የለውም። የሃይማኖት ተቋምን በንግስ በዓልም ሆነ በተለያዩ በዓላቶች የመጠበቅ በሰላም ወጥቶ በሰላም እንዲገባ የማስደረግ ግዴታ ግን እንዳለብን ነው እኔ የምረዳውም፣ በዛ ልክም ተምሬም እያገለገልኩበትም ያለሁት።
ዋና ሳጅን እጅግ አድርጌ አመሰግናለሁኝ። በድጋሚ እንኳን አደረሰ።
እንኳን አደረሰ።
እንግዲህ የተወዳጅ ተመልካቾቻችን ከዋና ሳጅን ጋር ነው በዓለ ትንሣኤን እንግዲህ እያሳለፍን ያለ ነው። ብዙ ገጠመኞች ይኖራሉ፣ ብዙ እንስቃለን፣ ብዙ እንጫወታለን፣ ብዙ እንማማራለን። የትም እንዳትሄዱ። ታዲያ እንግዲህ የዛሬው ሀገርን የሚያስከብር ወንድማችን፣ ሀገርን የሚያገለግል ወንድማችን እንዲሁ ደግሞ ቤተክርስቲያንንም እያገለገለ ነው ያለውና በተለይ ደግሞ እንደው የትንሣኤን በዓል ስናስብ የደስታ በዓል ነው፣ የምስጋና በዓል ነውና እንግዲህ በምስጋና ቅዱስ አምላካችን እግዚአብሔርን እንግዲህ አመስግነን ዝማሬ ዘምረን ብንመለስ
ይቻላል። ችግር የለውም።
እግዚአብሔር ይስጥልኝ። አብረን እናመስግን።
ትንሣኤህን ለምናምን ለኛ፣ ትንሣኤክን ለምናምን ለኛ፣ ብርሃን ላከልን ወደኛ፣ ብርሃን ላከልን ወደኛ፣ እኸ ብርሃን ላከልን ወደኛ፣ ብርሃን ላከልን ወደኛ።
አሜን። የዝማሬ ባለቤት ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዝማሬ መላእክት ያሰማልን። እጅግ ደስ የሚል እንግዲህ ትንሣኤውን የሚያወሳ ትንሣኤውን የሚዘክር መዝሙር ነው የዘመርክልንና በእውነት ቅድስት ቤተክርስቲያንን እንዲሁም ሀገራችንን እንድታገለግል እንድናገለግል እግዚአብሔር አምላካችን ረጅም እድሜ እና ጤና ያድልልን ለማለት እወዳለሁ። ዋና ሳጅን እንግዲህ ትንሽ በተለይ በሕግ ጉዳይ ያሉትን በጥቂትም ቢሆን ከተመለከትን እንደ ዋና ሳጅን ወደዚህ ሙያ እንዴት ገባ ያስታውሰዋል ወይ? ምናልባት በሙያ ውስጥ እንደው ፈተና አልገጠመውም ወይ? እስኪ በዚህ ይቀጥል።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ወደዚህ ሙያ የገባሁበት በስራው ዘርፍ ወይስ በመንፈሳዊ ሕይወቱ? ሁለቱንም አካትቼ ነው። በሙያው ላይ መጀመሪያ በመንፈሳዊ ሕይወት ላይ ምንድነው ከልጅነት ጀምሮ በሰንበት ትምህርት ቤት በፈለገ ሰላም ቅዱስ ገብርኤል ቤተክርስቲያን በጅማ በሚገኘው ሀገረ ስብከት እያገለገልኩኝ እንደ ማንኛውም ሰንበት ተማሪ ያደግኩኝ ሲሆን ያ መንፈሳዊ ሕይወት እዚህ ደረጃ እንድደርስ አድርጎኛል ከእግዚአብሔር ጋር። ያ ሲሆን ደግሞ ምንድነው በብዙ መንፈሳዊነትን ለማግኘት ራስ ችሎ ጥሩ ደረጃ ላይ ለመድረስ በእግዚአብሔር ቤት ለመቆየት ያ የመጀመሪያ ህልሜ ሲሆን ህልሜ አሁን ላይ የተሳካበት ሁኔታ አለ። ያ ሲሆን ደግሞ በውትድርና ወይም በዚህ ሙያ ላይ የገባሁበት ህይወት የመንፈሳዊ ህይወት ቀናቻና ፍቅሩ ስለነበረኝ ያ መንፈሳዊ ህይወቴን አገኘዋለሁ በሚል እዚህ ሙያ ውስጥ ተገኝቻለሁ። ይሄ ሙያን ደግሞ እጅግ በጣም አክብሬ ወድጄ አምኜበት የገባሁበት የፖሊስ ህይወት ሲሆን ያ ሙያዬን ደግሞ እጅግ በታማኝነት በቅንነት እየሰራሁኝ እገኛለሁ።
እንደው መንፈሳዊነትንና በተለይ ሀገርን ማገልገል አብሮ ማስኬድ ይቻላል ወይ?
እኔ ይቻላል ብዬ ነው የማምነው። ምንም ለሰው ልጅ የማይቻል ነገር አለ ብዬ አላምንም። እና ምንድነው ካለህ ጊዜ ላይ ለሁሉም ጊዜ መስጠት ነው። ጊዜህን በአግባቡ የምትጠቀም ከሆነ በየትኛውም ሁኔታ ላይ መገኘት ትችላለህ። ምንድነው እኔ ትምህርት አለ፣ ዓለማዊ ትምህርት፣ በጎን ይኸው የመንግስት ስራ ላይ ነው ያለሁት፣ በጎን ደግሞ መንፈሳዊ ህይወት ላይ ነው ያለሁት። ሶስት ነገሮች ነው አሁን በህይወቴ በአሁን ደረጃ ላይ እያከናወንኩ ያለሁት። ሁሉም ደረጃ እኔ የምመኝበት ደረጃ ላይ ደርሻለሁ ብዬ ነው የማምነው። መንፈሳዊ ህይወት አሉ ከምላቸው አገልጋዮች ወንድሞቼ ጋር በሚዲያው ዓለም ላይ አሁን ላይ እየተንቀሳቀስኩ እገኛለሁ። በስራዬ ዘርፍ ላይም ካሉት ሙያተኛ ጋር እንደ ማንኛውም አባል እያገለገልኩ እገኛለሁ። እንዲሁም በትምህርት ላይም እግዚአብሔር ይመስገን የመጨረሻ ዓመት ላይ እገኛለሁ እና ህይወት ለእኔ
ስለዚህ አብሮ ማስኬድ ይቻላል ማለት ነው።
ማስኬድ ይቻላል ብዬ ነው የማምነው።
ደስ ይላል። እጅግ የሚገርም ነገር ነው። እንደው በተለይ በዚህ ሙያ በተለይ ሀገርን በማስከበሩ ሀገርን ዳር ድንበርን በማስከበር ሙያ ውስጥ ረጅም ጊዜ እንደቆየህ ሰምቻለሁ እና ስንት ጊዜ ቆየህ?
አሁን 11ኛ ወደ 12ኛ ዓመቴ ነው።
12 ዓመት። እንደው የማትረሳው ገጠመኝ ይኖር ይሆን? ያሳዘነህ፣ ያሳቀህ፣ እንደው ፈገግ ያደረገህ?
Okay፣ ደስ የሚል ገጠመኝ አጋጥሞኛል። ሁለት ባልና ሚስቶች ሙስሊሞች ናቸው። ተጣልተው ያው በተደጋጋሚ ይጣሉ ነበርና እስከ ፍርድ ቤት እስከ መከፋፈል ደረጃ ላይ ደርሰው ውሳኔ በሚጠብቁበት ወቅት ነው። ድጋሚ ደባል ሆነው በሚኖርበት ወቅት ባልየው እኔ ጋር መጡ። ድጋሚ ተጣልተው አጋጣሚ ሆኖ ያው እግዚአብሔር ግርማ ሞገስ የሚሆነው ሰው አለና እድል ሆኖ በእኔ ተታርቀው የሚፋቱትን የሚከፋፈሉትን ንብረቶች ትተው ዛሬ ሶስተኛ ልጅ ወልደው በፍቅር እየኖሩ ነው። ከነሱ ጋር still እስከ ቤተሰብ ደረጃ ላይ ደርሰናል። እምነቱ ስለማይፈቅድ እንጂ ልጄን ለክርስትና ሁሉ ለመስጠት ስጋነትን ወይም አብሮ ዘመድነትን ለማጠናከር ሁሉ እስከዛ ድረስ የተጠየኩበት ሁኔታ አለ። እምነቱ ስለማይፈቅድ የግድ ለቤተክርስቲያን የሰጠሁትና ምንድነው መሆን በመንፈሳዊ ቤት ማደግ ለብዙ ነገሮች በእምነትህ፣ በታማኝነት፣ በቅንነት፣ ሰዎችን በማክበር፣ ከመጥፎ ነገሮች ሁሉ ራስን በመጠበቅ ትኖርበታለህ። መንፈሳዊ ቤት መኖር እንጂ ሌላ ስራ ላይ ተጽዕኖ አያመጣም። ተጽዕኖ የሚያመጣብህ ምንድነው? ሕግና ስርዓቱን ስጥስ ነው። ምክንያቱም እንደዚህ እንደ ወንድሞቻችን በ military በማይፈቀድ ቦታ ላይ ስታገለግል እንዲሁም ደግሞ ስራህን በአግባቡ ሳታከናውን ቀርተህ ለሌላ ለአንተ ፍላጎት ብቻ ጊዜ ስትሰጥና ስራህን ስትበድል ስትቀር ተጠያቂነቱ ይመጣል። እኩል ለእኩል ስራህን አከናውነህ ስትወጣ ቀጣይ ምን ሰራለው በመንፈሳዊ ህይወት በዓለማዊ ጥናት ነው የራስህን ፕሮግራም አውጥተህ የምትሄድና የምትጓዝ ከሆነ እጅግ በጣም ማንም ከደረሰበት ቦታ ላይ ትደርሳለህ፣ ደርሻለሁ ብዬ ነው የማምነው እና በዛ ልክ ነው።
እጅግ የሚያስደስተው ገጠመኝ እሱ ነው። እንደው አዘንኩበት ደግሞ እንደው ትንሽ ተከፋው የምትለው ነገር አለ ወይ? ፈገግ አደረገኝ ወይ አሳዘነኝ የምትለው ገጠመኝ ይኖር ይሆን?
አዎ፣ የመንፈሳዊ ህይወትን ፍለጋ ማሰልጠኛ ከገባሁኝ በኋላ ሶስት አራቴ ቤተሰብ አስጥሎኝ ያው ውትድርና መከላከያ እንዳልገባ አደረጉኝ። ከዛ ፌዴራል ስገባ ደግሞ ፌዴራል እንዳልገባ አደረጉኝ። በመጨረሻ መንፈሳዊ ቅናት ስላለኝ ራሴን ችዬ የምፈልገው ፍላጎት ላይ ደርሳለሁ ብዬ ስላመንኩ አዲስ አበባ ፖሊስ ላይ በራሴው ተነሳሽነት ራሴን በመሰወር ደብቄ ገብቼ ዛሬ ላለሁበት ደረጃ ላይ ደርሻለሁ። እግዚአብሔር ይመስገን። ቤተሰብ ያዝኑብኝ ነበረ። አሁን ላይ እጅግ በጣም ኮርተውብኛል። ምክንያቱም የሚፈልገውን ፍላጎት ሁሉ ራሱን ችሎ ከኛ ድጋፍ ሳይፈልግ ጥሩ ደረጃ ላይ ደርሶልናል ልጃችን ብለው አሁን የሚኮሩብኝ ልጅ ሆኛለሁ እና በዛ ህይወት ውስጥ የተፈተንኩበት ማሰልጠኛ ውስጥ አቋርጬ ልውጣ ብያለሁ። በቃ ስልጠና በጣም ሲከብድ ምን ሲል የምትማረው የህግ ትምህርቶች በጣም ዲሲፕሊን፣ የማሰልጠኛ ህጎች በጣም ከባድ ነው፣ challenge አላቸውና ሰልጥነህ እስከምትወጣ እስከምትመረቅ ያለው ነገር በቃ እግዚአብሔርን ጋር ላገልግል ብዬ ወይም ቤተክርስቲያን ጋር የራሴን ፍላጎት ላሳካ ብዬ መንፈሳዊ ህይወትን በእንደዚህ ሁኔታ ላይ እንዴት እሆናለሁ ብዬ እጅግ በጣም እስከ ማሰልጠኛ እስከ መጥፋት ድረስ ደርሼ ተፈትኜ ተመልሼ ተይዤ ተመልሼ ስልጠናዬን ጨርሼ ዛሬ ላለሁበት ደረጃ መክረውኝ ተቆጥተውኝ ዛሬ ላለሁበት ደረጃ እንድደርስ አድርገውኛል። በዚህ ተፈትኛለሁ፣ ቅጣትም ተቀጥቼበታለሁ በማሰልጠኛ ውስጥና ያ ነው ለእኔ ፈተና የሆነብኝ። ግን ለዛሬ መቆሚያ ምክንያት ያን ፈተና ባላልፍ አልችለውም ብዬ ነበር ማስበው።
እግዚአብሔር ይመስገን እጅግ ደስ የሚል ቆይታ ነው እያደረግን ያለ ነው። ተመልካቾችን ብዙ እየተማሩ እንደሆነ በተለይ ፈተናን ማሸነፍ እንዲሁም ለእምነት መቆም መጽናት እንዳለ እንግዲህ እየተማሩ ነው ያሉት። ከዚያም መዝሙሮችን ሰርተሃል። እጅግ ደስ የሚለው ነገር ደግሞ እሱ ነው። ስንተኛ አልበም አሁን?
አንድ አልበም እና ሶስት single ስራዎች ሰርቻለሁ።
እንደው መዝሙሮቹ ምናልባት የተሰሩባቸው የተለየ ዓላማ ይኖራቸው ይሆን? በተለይ አንዱን እግዚአብሔር ስላሰበልኝ እኔ አስቤ ሳልሆን አንተ ያሰብክበት ቦታ ደረስኩ የሚል ጽንሰ ሀሳብ እንዳለው ሰምቻለሁና እስኪ ስለ መዝሙሮች ትንሽ ንገረኝ።
Okay፣ የመጀመሪያው ስራዬ ከአልበም ውጭ single ስራ አንድ የሰራሁት የመጀመሪያው ስራዬ ያሰብኩት ሳይሆን ያሰብክልኝ፣ ያየሁት ሳይሆን ያየህልኝ የሚል ስራ ነው። እኔ ብዙ አስቤያለሁ። በራሴ ጎዳና ወይም በራሴ በምራመድበት ነገር የሆነ ነገር ለመድረስ አስቤያለሁ። ግን የእሱ ፍቃድ ሆኖ የኔ ህይወት እዛ ሀገር ላይ አልነበረም። የኔ ህይወት እዛ ጋር አልነበረም መቆሚያው። ጥሩ ደረጃ ላይ ሊያበቃኝ ሲፈልግ ያላሰብኩትን ግን ማለመውን ውስጤ የልጅነት ህልም የሆነውን እንዲሳካ ዛሬ እንድደረስ ምክንያት ስለሆነ ታሪኬን በሙሉ ለገጣሚው ለዲያቆን ትዝታው ሚኒሊክ ታሪኬን በሙሉ በመንገር ግጥሙ እንዲሰራና ለአገልግሎት እንዲበቃ ሆኗል። እጅግ በጣም የተደመጠልኝ ከህዝብ ጋር ያስተዋወቀልኝ ስራ ነው።
እስቲ በዜማ ትንሽ እንስማው።
እሺ። ያሰብኩት ሳይሆን ያሰብክልኝ፣ ያየሁት ሳይሆን ያየህልኝ፣ ከኔ በላይ ለኔ ስለኔ ምታስብ ጌታዬ ነህ ለኔ የእረፍቴ ወደብ። ያሰብኩት ሳይሆን ያሰብክልኝ፣ ያየሁት ሳይሆን ያየህልኝ፣ ከኔ በላይ ለኔ ስለኔ ምታስብ ጌታዬ ነህ ለኔ የእረፍቴ ወደብ።
ዝማሬ መላእክት ያሰማልን። እጅግ ደስ የሚል ዝማሬ ነው። በተለይ ሁላችንንም የሚነካ ነው። ብዙዎቻችን እኛ የምናስበው እንዲደረግ እኛ የምንፈልገው እንዲሆን ብቻ ነው እግዚአብሔር ጋር የምንነጋገረው። ግን እግዚአብሔር ፈቃዱ እንዲሆን ያሰበውን እንዲሰጠን የሚጠቅመንን እንዲሰጠን ብዙዎቻችን አንጸልይምና እጅግ ደስ የሚል ከእግዚአብሔር ጋር የሚያገናኝ ትልቅ ጸሎት ነው፣ የሚያሳርፍ ዝማሬ ነው። በእውነት እግዚአብሔር አምላካችን ዝማሬዎችህን ይቀበልልህ፣ አገልግሎትን ይቀበልልህ። ሁለተኛ ዝማሬ ተሰራ ነው ወደ አልበሙ ሄድክ?
አልበሙን ከጨረስኩ በኋላ ነው ይሄን የአሁኑን ዝማሬ የሰራሁትና ሁለተኛው ዝማሬ በጾም ወቅት የተሰራ ነው፣ የጾም ስራ ነው። ሶስተኛው የ single ስራው ደግሞ ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን የሚል ብዙ በስራዬ በሙያዬ ላይ ብዙ የመከራ ዳገት ታምሜም ብዙ የሚፈትኑ ነገሮችም ሲመጡ የጌታዬ እናት ቅድስተ ቅዱሳን ድንግል ማርያም ብዙ ከመከራዎች ስላወጣችኝ እሱም የሕይወቴ አንድ መሰረት የሆነ ከሕይወቴ ጋር የሚሄድ ግጥም ነው። እዛው ታሪኩን ነግሬው በዛ መልክ የተሰራ ነውና ከማሰልጠኛው ጀምሬ ማሰልጠኛ ህይወት ላይ ያለውኝ ስልጠናው ትንሽ እጅግ በጣም ከባድ ነበረና በዛ ህይወት ላይ ያለው ኩላሊት ኢንፌክሽን ተብሎ በተደጋጋሚ ጊዜ ላይ እታከማለሁ። ምንም እንትን የለም፣ መርፌ ይወጋል፣ እታከማለሁ፣ ምንም ውጤት አልነበረውም። እና ከማሰልጠኛ ከመጣም በኋላ ቀጥታ ጸበል ልሂድ እኔ ስላቸው አልተፈቀደልኝም። እንደ እድል ሆኖ ወቅቱ stand by እና ከባድ ወቅት ነበረ፣ አልተፈቀደልኝም። ከዛ በኋላ ላይ ግን አመት ፍቃድ ተፈቅዶልኝ ሲሄድ ሽብሻቦ ማርያም በደብረ ብርሃን ጻድቃኔ ማርያም መንገድ ሄደን ሽብሻቦ ማርያም ላይ ድኛለሁኝ። ከኩላሊት በሽታ ሙሉ ለሙሉ ድኛለሁ። ቤተሰቤን እጅግ በጣም በጸሎት በማልቀስ እጅግ በጣም እንትን ይሉ ነበረ። ምክንያቱም ኢንፌክሽኑ የተባባሰ ሄዶ እስከ ማስወጣት ወይም የሚታጠብ ከአቅም ጋር በማያስኬድበት ሁኔታ ላይ ደርሶ ነበረ። እኔ የትም ቦታ ላይ ሆስፒታል አልሄድም። የስራዬ ሙያም ጊዜ የሚሰጥ ጉዳይ አይደለም። በተቋሜ የምታከማለሁ፣ ጸበል እሞክራለሁ እና አልሄድም ብዬ ቤተሰብ ማሸነፌ አመት ፍቃድ ወስጄ በዛ ገዳም ላይ ሄጄ ሙሉ ለሙሉ በጸበል ድኛለሁኝ እና ያ በጣም ከህይወቴ ጋር አስፈላጊ የሆነ መዳን ስለዳንኩኝ ከህይወቴ ጋር የሚሄደውን ዝማሬ ስለተደገፍኩ አማላጅቱን የሚል ያው ጸበሉ ገዳሙ ተራራ ዳገት አለው። ያመነ እና በጣም ለጸበሉ ትልቅ ክብር ያለው ሰዎች በሙሉ ድነው ወጥተዋሉ። ከኤችአይቪ፣ ከኩላሊት፣ ከተለያየ በሽታዎች ከአረብ ሀገር እንደዚህ እባብ ከሆዳቸው እስከ መውጣት ድረስ ድነዋሉና በአይን አይቻለሁ። ስገባም እዛው ገዳም ውስጥ ተቀምጬ ተጠምቄ ድኛለሁ። ለዚህ ለድንግል ማርያም በሰው ዘንድ በሕክምና ብዙ ወጪዎች የሚወጣ የመዳን ተስፋ ሊኖር ላይኖር በሚችልበት ሁኔታ ላይ ድንግል ማርያም ከልጇ ጋር ሆና ፈውሳኛለች። ለዚህ በዛ የተዘመረ ዝማሬ ነው እላለሁ።
እግዚአብሔር ይመስገን። በእውነት ለአንተ የደረሰች ወላዲተ አምላክ ድንግል ማርያም ለሁላችን ትድረስልን። እጅግ ደስ ይላል። እስቲ ልስማው ዝማሬውን እንደው በዜማ ትንሽ እናድምጠው እስቲ።
ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን። ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን። ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን። የኖህ መርከብ ማርያም መርከብ ሆናለኝ ለኔ ድቅድቁን ተሻገርኩኝ ወጥመዱን አመለጥኩኝ። ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን። እንዴት ላልፈው ነው ብዬ እርጂኝ ስላት እምዬን ድንግል መጣች ወደኔ ብርሃን ሆነችኝ ላይኔ። ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን። ስለተደገፍኩ አማላጅቱን ወጣሁኝ የመከራ ዳገቱን አለፍኩኝ ማርያም ሰታኝ ብርታቱን።
ዝማሬ መላእክት ያሰማልን። እጅግ ደስ የሚሉ ዝማሬዎች ናቸው። ምን ላይ ነው እንደው የምናገኛቸው? ሰዎች ሊያደምጧቸው፣ ሊጽናኑባቸው፣ ሊማሩባቸው ቢፈልጉ እንደው የት ይገኛሉ? እንዴት ነውስ ማግኘት የምንችለው?
በእኔ ሰንድሮስ ሲኒማ ላይ ነው የተለቀቀው። ሁሉም ሙሉ አልበሙ ነጠላ መዝሙሩም ሙሉ ለሙሉ የኔ ሰንድሮስ ሲኒማ ላይ ተለቋልና በዛ ሙሉ ስራዎችን መከታተል፣ ማየት፣ መደገፍ ይቻላል። እንደዛ ነው የማምነው።
እንግዲህ የተወዳጁ ተመልካቾቻችን ዋና ሳጅን እንግዲህ ሰምታችኋል፣ ታሞ ነበረ የኩላሊት ኢንፌክሽን። በወላዲት አምላክ ምልጃ በሽብሻቦዋ ማርያም ጸበል እንግዲህ ተፈውሶ ወላዲት አምላክን ለማመስገን በቅቷል። በህመም ላይ ያላችሁ፣ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ ተስፋ ቆርጣችሁ መድኃኒት ብቻ እየተጠቀማችሁ ያላችሁ ሰዎች እንግዲህ ወደ ወላዲት አምላክ ድንግል ማርያም ዘንድ ሄዳችሁ እንድትፈወሱ እግዚአብሔር አምላካችን መንገዱን ይምራችሁ ለማለት ወዳለው። የወንድማችንን ዝማሬ ደግሞ እንግዲህ በምንወደው በወንድማችን በአዳም ወይንም ደግሞ የኔ ሴንድሮስ በሚል ቲዩብ ገብታችሁ እንድታመሰግኑ፣ እንድትማሩ፣ እነዚህን ደግሞ በጎ የሚሰሩ ወንድሞችን እንድታበረታቷቸው፣ subscribe እንድታደርጉላቸው እንግዲህ ለመጠቆም እንወዳለን። እንግዲህ ደስ የሚል ቆይታ እያደረግን ነው። ዋና ሳጅን እንደው ብዙዎችን አሳክተሃል ነግረኸኛል። ግን እንደው ማሳካት እፈልጋለሁ ቀረኝ የምትለውና ይህንን ስላሳካሁ በጣም ደስተኛ ነኝ የምትልበት ነገር ይኖር ይሆን?
እዚህ ደረጃ እንግዲህ እግዚአብሔር ስለፈቀደልኝ ደርሻለሁኝ። ቀሪም ህይወቴን በመንፈሳዊውም በስራዬም እንዲሁም ደግሞ በትምህርት ባለሙያ ትምህርቱ ጠንክሬ የተሻለ ቦታ ላይ ለመድረስ ነው ጥረት ማደርገውና እግዚአብሔር ፍቃድ ሆኖ ሁሉን ነገር ያሳካልኛል ብዬ በሙሉ ተስፋ አምናለሁ። እዛ ባለፈ በአሁኑ ባለውበት ስራ ላይ እንዳሳካ ወይም ደግሞ እግዚአብሔር ቢፈቅድልኝ ይሳካልኛል ብዬ የማምነው በአገልግሎቱ እየሄድኩበት ነው። በስራው ዘርፍ ላይም እንደዚው ስራው በሚፈቅደው ልክ እየሰራው ነው ያለሁትና ሰው ልጅ ማንኛውንም ነገር መጀመሩ ቀላለው መፈጸሙ ነውና እጅግ በጣም በምወዳት ቤተክርስቲያን ትልልቅ አገልጋዮች ካሉበት እንዲሁም በቤተክርስቲያን ስርዓት ለክብሩ ለቁርባኑ ቤተሰብን ሰብስቦ በቤተክርስቲያን ስር በማድረጉና እንዲሁም ያልተማሩትን ይሄም እየሰሩም ወይም ደግሞ ሌላም ስራ ዘርፍ እየሰሩም ወደ ቤተክርስቲያን መቅረብ እንደሚችል እየመከርኩኝ ትምህርት እየሰጠውኝ ስኬታማ እንደሆን ነው ፍላጎቴ ብዬ ነው የማምነው።
እግዚአብሔር ይስጥልን። እንግዲህ ከቀረጻ ቀደም ብለህ ስትነግረኝ ስታጫወተኝ ነበረ እና እንግዲህ በልጅ በትዳር እንደተባረክ ነግረኸኛል። እግዚአብሔር ይመስገን እጅግ ደስ ይላል። እንደው ከባለቤት ጋር እንዴት ተዋወቃችሁ? የት ነበር ተዋወቁ?
Okay፣ ባለቤቴ ጋር ትውውቅነታችን እሷም እንደ አይነት እንጀራ ፈላጊ ሆና በብዙ ነገሮች ሳይሳካላት ቀርቶ ግን ደግሞ በአጋጣሚዎች ተስፋ በቆረጠችበት ጊዜ ላይ በዚሁ በውትድርና ሙያ ላይ ያለች ሚዲያ አለንና ሰራዊቱ የምናጽናናበት ሚዲያ አለና ያው የምናበረታታበት በድራማ፣ በሙዚቃ፣ በተለያየ ነገር የምናጽናናበት አለና ከየሻምበሉ ተመርጠን ድራማ እንሰራ ነበርና ከማሰልጠኛ ውስጥ ሆነን ራሱ እሷ የኔ ሚስት ሆና ነበር ድራማ የምትሰራው። ባለቤቴ ሆና የውሸት ቀለበት እያደረገን ትክክለኛ ሰራዊቱን የሚያጽናና ከዚህም ወጥቶ መለወጥ፣ መቀየር፣ ማግባት ጥሩ ደረጃ ላይ ሰራዊቱ መድረስ እንደሚችል በድራማው ዓለም እናስተምራለን እና በዛ ደረጃ ላይ እኔ ባልሆኜ እሷ ሚስት ሆና በተደጋጋሚ ጊዜያት እንሰራ ነበረ። አጋጣሚ ሆነና ያን የስልጠና ህይወታችንን ጨርሰን ስንመደብ ሶስት ጊዜ ተመድቦ ሶስት ጊዜ እኔ ጋር ደረሳትና ህይወት እንዴት ናት እያልኩ ለራሴም ጥያቄ ፈጥር ነበረና ከዛ ስንመደብን በጣቢያ ደረጃ ላይ ደግሞ አንድ ላይ ደረሰን። ከዛ በቃ ለእኔ የሚያስፈልገኝ አንድ ጸሎት ነው፣ ሁለተኛ ጥያቄ ነው ለሷ የጓደኝነት ጥያቄ። ቀድመን በእህትነት ጥያቄ ተጠያይቀን ተግባብተናል። የጓደኝነት ጥያቄ ነበረ። ተቃራኒ ሆኖ ደግሞ እሷ በፕሮቴስታንት እምነት ውስጥ ነበረች፣ እኔ በኦርቶዶክስ እምነት ውስጥ ነበርኩኝ። እኔ ከሰንበት ትምህርት ቤት ነው ወጥቼ ማሰልጠኛ ውስጥ፣ ፖሊስ ማሰልጠኛ ውስጥ የገባሁት። እሷ ደግሞ እንደዚሁ እስከ ፓስተር ደረጃ ላይ የምትደርስ እጅግ ስለ ትምህርቱ የተማረች ብዙዎቹን መስበክ የምትችል ነበረችና በጣም ለእኔ ህይወት ፈተና ነበረች በዛ ሰዓት። ፍቅሯን ወድጄ የግድ ግን እውነታው ምንድን ነው፣ መጽሐፍ ቅዱስ ምንድን ነው፣ Bible የሚለውን ነገር ማስረዳት ግንዛቤ መስጠትና ተቀይራ እሷን ማየት ትፈልግ ነበረ። ቀጥታ በቃ ወደ እኔና እሷ ወደ መንፈሳዊ እንትን ውስጥ ገባን ማለት ነው። ጓደኝነቱ ምኑ ምኑ እህትነቱ ምናምን ተረስቶ normal እኔና እሷ የሚያገናኘን ከስራ ውጭ መጽሐፍ ቅዱስ ምንድን ነው የሚለውን እውነትን ፍለጋ መታገል ጀመርን።
እውነትን ፍለጋ
ራሳችንን ረሳን፣ በዛ ሰዓት ፍቅራችንን ረሳን። ከዛ በኋላ እየገባት እያስረዳዋት እየገባት መጣ። ከኔ የተሻለውን እውቀት ደግሞ ከሚያገኙት ጋር መምህራን ጋር እያገኘዋት እያገናኘዋት ትምህርቶችን እውቀቶችን አገኘች። አጋጣሚ ቤተሰብ አጠቃላይ እጅግ በጣም አራት አምስት ጽዋ የሚወጣበት ከእህቷ እስከ እናቷ ቤት እጅግ በጣም መንፈሳዊ በየገዳማቱ የሚሄዱ እጅግ በጣም ጠንካራ መንፈሳዊ ሕይወት ያላቸው ናቸው ቤተሰብና ከዛ እሷ ጋር እንደዚህ አይነት ውስጥ ገብተን ወደ አንድ አቋም መጣን። እውነቱን አወቀች፣ ተጠመቀች፣ ዳነችበት። ከዛ ወደ ቤተክርስቲያን አብረን እየተጓዝን ብዙ ነገሮችን ካሳለፍን በኋላ የጓደኝነት ጥያቄን ጠየቅኳት። ፈቃደኛ ነበረች። ምክንያቱም እዛ ጋር ማሰልጠኛ ውስጥ ሰምተን የመጣ ነው፣ እንዴት ትሸወዳላችሁ፣ እንዴት ትሆናላችሁ፣ ወንዶች እንደዚህ ያደርጓችኋል ምናምን ተብላ ነው ተምራ የመጣችው። እዚህ ጋር ደግሞ የምትፈልገው የቤተክርስቲያን ሰው ስታገኝ እጅግ በጣም ደስተኛ ነበረች በእኔ። ቀጥታ በቃ ከስራ ውጭ ቤተክርስቲያን ነበረ መገናኛችን፣ ሌላ ቦታ ምንም መገናኛ አልነበረንም። ከዛ በኋላ በቃ ያን ያላወቀችውን እውነት ከእግዚአብሔር ጋር እንድታቅ ካደረግናት በኋላ ከወንድሞቼ ትልልቅ አገልጋዮች ጋር አገናኝቻት፣ አጋጣሚ የመገናኘት እድሉ ነበረኝ። እዚሁ እንደመጣው አገልጋዮቹን እፈልግ ነበረ በስራው ዘርፍ ላይ። ከዛ በኋላ ካስተማርኳት ምን ካልኳት ከተጠመቀች ከዳነች በኋላ መጨረሻ ላይ የጋብቻ ጥያቄውን ስጠይቅ ቤተሰብ አሳውቅ የሚል ነገር መጣ። ቤተሰብ ሳሳውቅ ቀጥታ እናት፣ አባት፣ እህት ተመሳሳይ መልስ ነው የሰጡኝ። ምንድን ነው? ልጅቷን እንሰጥሃለን ለትዳር ግን በኦርቶዶክስ እምነት ውስጥ ስትሆን ብቻ ነው ተባልኩኝ።
አንተ ደግሞ ያንን
እኔ ያን የቤት ስራዬን ሰርቼ አጠናቅቄ የነበረ እንደ እድል ኦርቶዶክስ እምነት ውስጥ ቀይራለች፣ ራሷን አውቃለች። እጅግ በጣም ለእኔ ለቤትም ለሁሉ ነገር ክብር የምትሰጥ፣ እንደውም በእሷ ውስጥ ያላወቁትን ሰዎች ጓደኞቿን የምትለውጥበት ደረጃ ላይ ደርሳለች ስል አላመኑም። አገናኘዋቸው፣ በዛ ደረጃ እንዳለች አወቁ። እንደዛም አላምን ብለው አክስቴ ዮሐና የምትኖር ነበረች። እሷን አምጥተው ሁሉ ጠየቁ። ቤቱ ሂጂ አጥኚ፣ ትዳር ውስጥ ሳይገቡ የእሱን ሕይወት አትበጥብጥ፣ እሱ እንደነገራችሁ መንፈሳዊ ሕይወት ላይ ነው ያለውና የእሱን ሕይወት እንዳትበጠብጥ፣ እውነተኛውን ነገር ሳታቅ ከኛ ቤተሰብ ውስጥ በሌለ ነገር ውስጥ በራሷን ተከትላ በጓደኛ ተታላ እዛ ውስጥ ገብታለች እና ሌላ ህይወት ውስጥ ሆና ሌላም ህይወት እንዳታበላሽ እዩት። በቃ ለእኔ ነው ቀጥታ አዘናቸው እንትናቸውና ትልቅ ክብር ሰጥተውኛል። ቤተሰቧ እግዚአብሔር ያክብራቸው። በዚህ አጋጣሚ እህቷ ታሪክ ትባላለች። አባትየው ጋሻሰን ይባላል። ሙስሊም ነው። ቤተሰብ ውስጥ ድብልቅልቅ ያለ ህይወት አላቸውና እጅግ በጣም አክብረውኝ እስካሁን ድረስ ተዋደን ነው የምንኖረው። ከመጣው ጀምሮ ከማሰልጠኛ እሷን ከቀየርኩ በኋላ ለትዳር እንትን አልኳት። በቤተ ክርስቲያን ነግረን በመንፈሳዊ ህይወት ተጋባን። ሁለት ልጆች ወንድ ልጆች ወለድን እና ጥሩ አሁን ላይ ጥሩ ከኔ ይልቅ እጅግ በጣም ለእምነቱ ቀን አስታውሳ እስከ መዘከር ድረስ ያለች በጣም መወዳት ባለቤቴ ናትና እጅግ በጣም በትዳሬ በልጆቼ ደስተኛ ነኝ። ተሳክቶልኛል ብዬ ነው የማምነው።
እጅግ ደስ ይላል። በጣም በጣም የሚገርም ነው። በድራማ በውሸት የተመሰረተው ለእውነት ሆነና ፍሬ አፍርቶ በተለይ ደግሞ አንድ ነፍስ ማዳን ትልቅ ዋጋ ትልቅ በረከት ነው እና ዋና ሳጅን የሰራው እንግዲህ ሀገርን እየጠቀምክ ቤተክርስቲያንን እየጠቀምክ የጠፋውን ነፍስ እየፈለክ በጣም እንግዲህ በመትጋት በጸሎት በጾም ያለ ወንድም ነህ። በእውነት ከዚህ የበለጠ ሀገርንም እንድታገለግል ቤተክርስቲያንንም እንድታገለግል ቅዱስ አምላካችን እግዚአብሔር ረጅም እድሜና ጤና ይስጥህ። በጣም እጅግ ደስ የሚል ቆይታ ነው ያደረግነው። እስቲ እንደው ባለቤትህን ስሟን ጠርተህ አመስግንልኝ፣ ልጆችህንም እስኪ አስተዋውቀን።
እሺ፣ ባለቤቴ ቤተልሔም ሀሰን ትባላለች። እሷም በውትድርና ህይወት ውስጥ ነው ያለችው። በትራፊክ ሙያ ህይወት ውስጥ ነው ያለችው። ልጆቼ ናሆም እንዳለና የአብስራ እንዳለ ይባላሉ። ያው elementary ተማሪ ናቸው። እኔም ስሜን ቅድም አስተዋውቅ ያለው በዛ ልክ ነው።
እሺ እንግዲህ በየቤታችሁ ናችሁ ለምትከታተሉ በሙሉ እንኳን አደረሳችሁ። በዓሉ የሰላም የፍቅር የበረከት በዓል ያድርግላችሁ ለማለት እንወዳለን። እንደ ዋና ሳጅን ደስ የሚል ቆይታ እያደረግን ነው። ጠቅላላ እናድርገውና እንደው አሁን በትምህርት ዓለም ውስጥ እንዳለ ሰምቻለሁኝ። ሁለተኛ ደግሞ እንደው በዝማሬውስ በኩል ምን እንጠብቅና እንግዲህ የመጨረሻ ዝማሬ ዘምረን አመስግነን መርሃ ግብራችን እናጠቃልላለን ማለት ነው።
Okay፣ በትምህርቱ ዓለም ያው አሁን አራተኛ ዓመት የ business management እና በሁለተኛውም ደግሞ የህግ ትምህርት ላይ ሁለት ዲግሪ ነው ያው በሰኔ የሚይዘው። በትምህርቱ ወደ ፍጻሜ ደርሷል ብዬ ነው ማምነው። የቀረን አጭር ጊዜ ስለሆነች በዝማሬው በአዲስ ስራ ከበዓል በኋላ እጅግ በሚያምር ህዝብ በሚያስተምር ህይወትን የሚያዳስሰ በህዝብ ህይወት ውስጥም ይገባል። በሀገር ሁኔታ ላይም ባለው ሁሉንም ያማከለ ነገር የተሻለ ስራ ይዤ እቀርባለሁ። በመንፈሳዊ ህይወት ነው ብዬ ማምነው። በትምህርቱ እንደዛው ምርቃት ነው። ቀጣዩ እንግዲህ የስራ እድል በስራም ቦታ ላይም ሊሆን ይችላል፣ ሌላም በአለማዊ ቦታ ከ civil servant ሊሆን ይችላል። ወጥቼ የተሻለ ነገር ውስጥ እገባለሁ ብዬ ነው ማምነው ከእግዚአብሔር ከፈቀደልኝ። ከዛ ባለፈ ደግሞ ያው በስራዬ ላይ የተሻለ የስራ አፈጻጸም ኖሮኝ የተሻለ ሙያ ኖሮኝ የተሻለ ማዕረግና ክብር እንዲያበቃኝ የግል ምኞቴ ነው። በዛ ልክ ነው።
እግዚአብሔር ይስጥልን። እንደው ለወጣቱ የምታስተላልፈው መልእክት፣ በተለይ አሁን ብዙዎቻችን እየጠፋን ያለ ነው። ብዙዎቻችን እየራቅን ከእምነቱ እየራቅን ከሀገር እየራቅን አስተሳሰባችን ምዕራባውያኑን እየመሰለ ብዙዎቻችን እየጠፋን ያለ ነው እና እንደው እስቲ እንደው በዓሉንም አስመልክተህ ለትውልዱ የምታስተላልፈው መልእክት ምን አለ?
እሺ፣ አዎ፣ ለወጣቱ ማስተላልፈው መልእክት አሁን የጊዜና የዘመን ጉዳይ ከኢትዮጵያ ባህል ውጭ የሆነ ነገሮች በወጣቱ ላይ እየታየ ነው ያለው። አንደኛ የሆነ ማናችንም የምናገባኝነት ስሜት ውስጥ ከሆንን ማንኛውንም ወንድማችንን እህታችንን ለመርዳት በአቅምም በሀሳብም ብዙም እምብዛም ነንና አንታይምና ያ ነገር የሁላችን ኃላፊነት እንዳለብን፣ ምክንያቱም ትንሽ በትንሹ በጫት በሲጋራ የተለመደ ወጣት ነገ ወደ ዘረፋ፣ ወደ ተለያየ የሰውን ንብረት ሀቅ ወደ መፈለጉና ሕዝብን ወደ ማሳዘኑ እየሄደ ነውና ወጣቱ እጅግ በጣም የሚበረታቱ በስራ በሚዲያው በመንፈሳዊ ዓለም የሚበረታቱ ጀግና ወጣቶች እንዳሉ ሁሉ በአቅም ጉድለት ወይም ደግሞ ሊረዳቸው ባለመቻል ወይም ደግሞ እንዲሁም የሚጠይቃቸው አካል ባለመኖር ደግሞ ብዙ ወጣቶችን በሱስ ሕይወት ውስጥ እየተበላሹ ይገኛሉና ያ የሁላችንም ኃላፊነት አለ። የምንችለውን አራት ሰውም ሶስት ሰውም እኛ ብናድን ሌላውም እንደዚህ ቢያድን ጥሩ ኢትዮጵያዊ መልካም ወጣት እጅግ በጣም እምነቱን የሚያውቅ አገሩን የሚያውቅ ወጣት እናፈራለን ብዬ ነው የማስበው። ከዛ ባለፈ ተጨማሪ የማደርገው አሁን ላይ የራሳችን ባህል ያልሆነ ነገሮች እየተፈጠሩ ነው። ሴት ለሴት እስከ መጋባት፣ በሌላው ዓለም ላይ ወንድ ለወንድ እስከ መጋባት እና ይሄን ደግሞ በተግባር እያየን ነው። በሀገራችን የማይመጣበት ነገር አይኖርም ብዬ ነው የማስበው። ምክንያቱም እኛ ካልተከላከልን እኛ ይሄ ቆሻሻ ነው፣ ባህላችን አይደለም፣ ኃጢአት ይሆንብናል፣ ያስቀጣናል በእግዚአብሔር ዘንድ ብለን ያን ነገር ማንከላከል ከሆነ፣ በቸልተኛ የምናልፍ ከሆነ ዛሬ ከሚጠፉት ከምናያቸው በአውሎ ንፋስ በበረዶ በምን ከሚመቱት አገሮች ጋር አንዷ ኢትዮጵያ ልትሆን ትችላለች ብዬ ነው የማምነው እና ይሄን ነገር seriously ሁላችንም ወጣቶች የስራ ኃላፊነት አለብንና ወጣቶች ላይ ብንሰራ የተሻለ አቋም ይኖራል ብዬ ነው የማስበው። ይሄ ነው ለወጣቱ የምመክረው።
እንግዲህ በዓል ነው፣ እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉን ልስጥህ። ከዚያ በኋላ ዘምረህልን አብረን ካንተ ጋር አመስግነን ዘምረን መርሃ ግብራችንን እንዘጋለን ማለት ነው።
Okay፣ እንኳን አደረሳችሁ የምላቸው በአጋጣሚ ለቤተሰቦቼ፣ ለእህቴ ለቀለሟ ዘርፉ፣ ለታለም ዘርፉ፣ እንዲሁም ለየሹሜ ዘርፉና ለቡዛየው፣ ለአቤኔዘር፣ ለመላ ቤተሰቦቼ እንዲሁም ደግሞ እዚሁ ላሉት ለባለቤቴ ቤተሰቦች ስማቸውን ቅድም ጠቅሻለሁ። እንዲሁም ደግሞ በአገልግሎት ዘርፍ ላይ ደፋ ቀና የሚሉ እጅግ በጣም ወጣቱን ለማስተማር በዝማሬ በስብከት አገሪቱ ሀገር ሆና እንድትቆም የእግዚአብሔርን ቃል ለማስተማር የሚጥሩ ወንድሞቼ እጅግ በጣም እንኳን አደረሳችሁ፣ እንኳን ለዚች ቀን አደረሳችሁ አበቃችሁ ብዬ ነው ማስተላልፈው መልእክት።
እናመሰግናለን። ደርሷችኋል። አብረን እንዘምርና መርሃ ግብራችንን እንዝጋ።
አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን ተንሥአ እምነ ሙታን እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ተነስቷል ያለም መድኃኒት ተነስቷል ያለም መድኃኒት ተነስቷል ያለም መድኃኒት ተነስቷል ያለም መድኃኒት።
ዝማሬ መላእክት ያሰማልን። በእውነት ዋና ሳጅን ጊዜህን ሰጥተህ ከኛ ጋር በዓል እንዲህ ባማረ መልኩ ስላሳለፍክ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ያቆይልን።
የተወደዳችሁ ተመልካቾቻችን እንግዲህ የትንሣኤን በዓል እጅግ ባማረ መልኩ ከዋና ሳጅን እንዳልክ ጋር ነበር ቆይታ ያደረግነው። ብዙ የተማራችሁበት ብዙ ቁም ነገር ያገኛችሁበት እንደሚሆን አንጠራጠርም። እንግዲህ በየቤታችሁ ናችሁ ለምትከታተሉን በዓሉ የሰላም የፍቅር የበረከት በዓል እንዲያደርግልን የአምላካችን መልካም ፈቃዱ ይደረግልን። እኛም ከወደቅንበት እንድንነሳ ቅዱስ አምላካችን እግዚአብሔር ይርዳን። ከመለያየቱ ወደ አንድነቱ፣ ከመገፋፋቱ ወደ መከባበሩ እግዚአብሔር አምላካችን ይምራን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። አጽራረ ቤተ ክርስቲያንን ያስታግስልን። በያላችሁበት በድጋሜ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
የተወደዳችሁ ተመልካቾቻችን ከመርሃ ግብራችን ተመልሰናል። በእውነት እጅግ ደስ የሚያሰኝ ነገር ነው የሰማነው።
እንዲህ ያለ የሃይማኖት ጥባት ለሌሎችም ምክንያት ይሆናልና በእጅጉ ደስ የሚያሰኝ ነው። በእውነት
እጅግ የሚደንቅ ነው። በተለይ በህመም ላሉ እንግዲህ ዋና ሳጅን አንድ ምሳሌ መሆን ይችላል። እንግዲህ በጸበል እንዴት እንደዳነ በህመም በችግር ያሉ በሙሉ እንግዲህ ወደ ቤተ ክርስቲያን ቢቀርቡ ድነትን እንደሚያገኙ እየተመለከትን ነው። ከዚያም እንግዲህ እንደሰማኸው ከኤችአይቪ ኤድስ እንዲሁም ከተለያዩ ነገሮች እየተፈወሱ ከሆዳቸው እባብ የወጣላቸውን ሁሉ እየተናገረ ነበርና እጅግ ደስ የሚል ነው። ሌላው ደስ የሚለው ደግሞ እንግዲህ አንዲት ነፍስ አድኖ ነው ያገባው።
በትክክል።
እጅግ የሚደንቅ ነው። ቀጣይ ምንድን ይሆን የምንሰማው?
እንግዲህ ቀጣይ መርሃ ግብራችን የደብረ ምጥማቅ ሰዓሊተ ምሕረትና ቅድስት ክርስቶስ ሰምራ ሰንበት ትምህርት ቤት መዘምራን ያሬዳዊ ወረብ ያቀርቡልናል። እርሱን ተከታትለን ተመልሰን የምንገናኝ ነው የሚሆነው።
እሺ፣ አብራችሁን ቆዩ። አብሮነታችሁ አይለየን።
ሳይከ ለእለ አመን ትንሣኤከ ለእለ ትንሣኤከ ለእለ
ትንሣኤከ ለእለ ፈኑ ዲቤነ ብርሃነ ፈኑ
ትንሣኤከ ለእለ ትንሣኤከ ለእለ ትንሣኤከ ለእለ ፈኑ ዲቤነ ብርሃነ ፈኑ ፈኑ ዲቤነ ብርሃነ ፈኑ ዲቤ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለእኛ፣ ትንሣኤህን ለምናምን ለእኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ትንሣኤከ ለእለ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ሰይጣንን አስሮ ነፃ አወጣው አዳምን። ሰላም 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 ይሁን። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም ሰላም ሰላም፣ ከእንግዲህ ሰላም ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። አሰሮ ለሰይጣን አግዓዞ ለአዳም። ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም። ሰላም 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 እምይእዜሰ ይኩን ሰላም። ከእመቤታችን ተወልዶ እኛን ያስተማረ፣ እኛን ያስተማረ፣ ከእመቤታችን ተወልዶ ሥጋን የለበሰው፣ ሥጋን የለበሰው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ደሙን ያፈሰሰው፣ በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ደሙን ያፈሰሰው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። በሦስተኛው ቀን ተነስቶ ሞትን ድል ያረገው፣ ሞትን ድል ያረገው፣ በሦስተኛው ቀን ተነስቶ ሞትን ድል ያረገው፣ ሞትን ድል ያረገው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አደረገች፣ ምድር ጸዳች ሐሴት አደረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ተመልሰን ተገናኝተናል። በእውነቱ እንግዲህ እንደ አባቶቻቸው የሊቃውንቱን ፈለግ አሰር ተከትለው እንግዲህ ያሬዳዊ ዝማሬ አስደምጠውናል። በእውነት ዝማሬ መላእክትን ያሰማልን። ከዚህ የበለጠ በዝተው በእውቀት አብበው አፍርተው ቤተክርስቲያን እንዲያገለግሉ ረጅም እድሜና ጤና ይስጥልን። እንግዲህ በመቀጠል የምንሄደው ደግሞ ወንድማችን ዘማሪ ዲያቆን ዮሴፍ እንዲሁ አንድ ጣዕመ ዜማ ያስደምጠንና ተመልሰን እንገናኛለን። አብራችሁን ቆዩ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ብርሃነከ ብርሃነከ ፈኑ ዲቤነ፣ ብርሃነከ ብርሃነከ ፈኑ ዲቤነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ። ብርሃነከ ብርሃነከ ፈኑ ዲቤነ፣ ብርሃነከ ብርሃነከ ፈኑ ዲቤነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ። ብርሃነከ ብርሃነከ ፈኑ ዲቤነ፣ ብርሃነከ ብርሃነከ ፈኑ ዲቤነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ትንሣኤከ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ዝማሬውን አድምጠን ተመልሰናል። ከዚህ በማስከተል የሚኖረን መርሃ ግብር እንግዲህ ሀዳፌ ነፍስ የበገና ትምህርት ቤት ተማሪዎች የያሬዳዊ ዝማሬ አስደምጠውን ተመልሰን እንገናኛለን። አሁንም ቆይታችሁን ከኢቲ አርት ሚዲያ ጋር እንድታደርጉ ግብዣችን ነው።
በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ።
ሰላምና ፍቅር ሕይወት በሚሰጥ ወደ ጌታችን እንሂድ እንሩጥ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍቅር በእጁ የያዘው የሰላም አባት መድኃኔዓለም ነው። ሕይወት የሆነን በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጽነን፣ በቀን ከሚበር ፍላጻ ሁሉ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። እግር በድንጋይ እንዳይመታ በፈተና ውስጥ እንድትበረታ፣ መቅሰፍት ከቤት እንዲከለከል ይጠብቅሃል ሌሊትና ቀን። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ስሙን ያወቀ ሕይወት መሆኑ ይመላለሳል ከኃይል ወደ ኃይል፣ ረጅም ዕድሜ ይጠግባል እርሱ፣ ብርሃን ይሆናል የጸጋ ልብሱ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። አቤቱ አንተ ተስፋ ነህና የምትመግብ የፍቅር መና፣ ማዳንህ እኛን አስደስቶናል። እንዲህ ያለ ክብር ከየት ይገኛል? ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። አማን በአማን አማን በአማን
ዝማሬ መላእክት ያሰማልን። እጅግ ደስ የሚል ነው። እንግዲህ ሀዳፌ ነፍስ ደግሞ እንግዲህ ወጣቶችን በመሰብሰብ የቅዱስ ያሬድን የዜማ መሳሪያዎች እንዲማሩ፣ ዜማዎችን እንዲያውቁ እያደረገ ያለ ወንድማችን ነው። እንዲሁ መማር ለምትፈልጉ ያው ቀደም ብሎ ስለተናገረ እየተመዘገባችሁ እንግዲህ እየሄዳችሁ እንድትማሩ እኛም ግብዣችን ነው ማለት ነው። በእውነት በዝግጅታችን እጅግ ደስተኛ እንደሆናችሁ፣ ብዙ እየተማራችሁበት እንደሆነ፣ ብዙ እያተረፋችሁ እንደሆነ አንጠራጠርም። ኢቲአርት ሚዲያ እንግዲህ ወደ እናንተ ሲደርስ እናንተም በደስታ ስለምትቀበሉን፣ በደስታ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በያላችሁበት የዓለም ዳርቻ ሁሉ በዓሉ የሰላም፣ የፍቅር፣ የበረከት በዓል ያድርግላችሁ። እንግዲህ አሁን ወደ ማጠቃለያው መርሃ ግብራችን ነው እያለፍን ያለ ነው። እንግዲህ በመቀጠል ሊኖረን የሚችለው ዝማሬ እንዲሁ የምስጋና መርሃ ግብር ነው። ወንድማችን እንደው ዲያቆን ዮሴፍ መርሃ ግብራችን ከማጠቃለላችን በፊት እንደው እንኳን አደረሳችሁ የምትላቸው ካሉ፣ እንዲሁም እንደው ሀሳብም አስተያየትም ካለና እንደው ቀረ የምትለው መልእክት ካለ የመጨረሻ እድል ልስጥ።
እንግዲህ መልእክቴ ያው የእንኳን አደረሳችሁ ነው። በመላው ዓለም የምትገኙ በዚች ርትዕት ሃይማኖት ውስጥ ያላችሁ ኦርቶዶክሳውያን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ትንሣኤው በሕይወታችን የሚገለጥ ዘንድ ለሕይወታችንም ለሀገራችንም መነሳት ይሆን ዘንድ ምኞቴ ነው። መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ።
እንግዲህ እኛም እንመኛለን ወንድማችን። የተወደዳችሁ ተመልካቾቻችን ዛሬ እንግዲህ ዲያቆን ዮሴፍን ያመጣ ነው ያለ ምክንያት አይደለም። ስለዚህ ቅድም በጠቀስናቸው እንግዲህ የዩቲዩብ ቻናል ስራውን ገብታችሁ እንድትከታተሉ፣ እንድታበረታቱት፣ በጸሎትም እንድታግዙት እንግዲህ እኛም ለመጠቆም እንወዳለን። መርሃ ግብራችን የምንዘጋው የምናጠቃልለው በዚሁ በወንድማችን በዘማሪ ዲያቆን ዮሴፍ ዝማሬ ይሆናል ማለት ነው። ከእርሱ ጋር አብረን እንዘምራለን፣ አብረን እናመሰግናለን። ቅዱስ አምላካችን እግዚአብሔር አገልግሎታችንን ይቀበልልን፣ እንዲሁም ዝማሬያችንን ይቀበልልን። በያለንበት ሁሉ ሰላሙን ለሁላችን ይላክልን። በድጋሚ በዓሉ የሰላም፣ የፍቅር፣ የበረከት በዓል ያድርግላችሁ። ኢቲአርት ሚዲያ እንዲህ ልዩና ያማረ መርሃ ግብር ወደ እናንተ ሲያደርስ ቆይቷል። ዲያቆን ዮሴፍና ዲያቆን አቤኔዘር ምህረቱ ደግሞ መርሃ ግብሩን በማጋፈር ወደ እናንተ እያደረስን ቆይተናል። በካሜራው በኩል እጅግ የምንወደው ወንድማችን ወንድም ምን ያህል በንቲ እንዲሁም ዲያቆን ዳግም ወደ እናንተ ሲያደርሱ ነበር። እጅግ አሳምረው ፍልቅቅ አድርገው ጥርት አድርገው ነው እንግዲህ ወደ እናንተ ሲያደርሱ የነበሩት ማለት ነው። ኢየሩሳሌም ዘውዴ ደግሞ editing ኡን እንግዲህ አሳምራ አስውባ ወደ እናንተ ታደርሳለች። እንግዲህ በዓሉ በያላችሁበት የሰላም፣ የፍቅር፣ የበረከት በዓል ያድርግላችሁ። በያላችሁበት መልካም ጊዜ።
እንግዲህ ኢቲ አርት ሚዲያንም ይህንን እድል ከመስጠት ባለፈ የአጋፋሪነት ስፍራውንም ስለሸለመኝ በእውነት እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር ያቆይልን። ሰኔ 23 እንገናኝ።
ሰኔ 23 እንገናኝ።
ሰኔ 23 እንገናኝ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።